የቻናሌ ቤተሰቦች እንዲሁም የኖላዊ ድራማ አድማጭ ተመልካቾች ወዳጆች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ ኖላዊ በክፍል 56 እንግዲህ በጣም የሚያስደነግጥ እንዲሁም ደግሞ ደስ የሚል ብዙ የተለያዩ መልእክቶችን ይዞ መጥቷል ማለት ነው። ደስ ከሚለው ስንጀምር እንግዲህ አቶ መስፍንና ሚላት መስማማታቸው በጣም ነው ደስ የሚለው። ሁለተኛው ደስታ ደግሞ የምናሴ መዳን ነው ማለት ነው። የምናሴ ጤና እንግዲህ በጣም አሳሳቢና አስፈሪ ደረጃ ላይ ደርሶ ነበረ። 2 ቀን ሙሉ አልነቃም ነበረ። እንግዲህ ብዙ ሐኪሞች ብዙ ዶክተሮች አይተውታል፣ ግን እየነቃ አልነበረም። ያው ከአሁን በፊት እንደምታደርገው እንግዲህ ሀና ምርመራውን አድርጋ መድኃኒቱን ስትሰጠው ነበረ የሚነቃው። እሱን ለማድረግ ደግሞ ወይዘሮ ሜላት አትፈልግም ነበረ። ምክንያቱም ከሀና ጋር ያላቸው አለመግባባት ልጁን ራሱ እንድትረዳው እስካለመፈለግ ድረስ አድርሷት ነበረ። ወይዘሮ ሜላት እንግዲህ ምንም ማድረግ ስለማትችልና የልጁ ጤና በጣም እየባሰበት ስለሄደ ግን ይሄንን ነገር ትታ የራሷንም ክብር ዝቅ አድርጋ እንግዲህ ሀና እግር ስር ወድቃ ሀና እንድታክመው እንዳደረገች ካሁን በፊት አይታችኋል። ሀናም እንግዲህ ባለችው መሰረት እኔ እኮ ልመጣ ነበረ፣ ይሄ አያስፈልግም ነበር፣ ፈርቼሽ ነው እንጂ ልጠይቀው እያሰብኩ ነበረ በማለት ቀጥታ ወደ እነሱ ቤት ሄደው እንግዲህ ምናሴ ሕክምናው ተደርጎለታል ማለት ነው። በጣም ነው ደስ የሚለው። እንግዲህ ምናሴም ወደ ቀድሞ ጤናው ሊነቃ ችሏል ማለት ነው። በሁኔታውም እንግዲህ በጣም የተበሳጨችው እርግብ እንዴት አድርጋ መድኃኒት ብትሰጥህ ነው እንዴት ልትነቃ ቻልክ? በማለት እንግዲህ በጣም ቅናትና ጥላቻ እንዳደረባት እያሳየች ነበረው ማለት ነው። አንደኛውም ሊያናድዳት የቻለው እንግዲህ ሀና ሰላም በምትወጣ ሰዓት ወዴት ነው የምትሄጂው ስላት ወደ ውጭ ጓደኞቼን አግኝቼ ልመጣ ነው፣ አሁን ደግሞ ዳንክ ልትቆጣጠረኝ ነው ወይ ስትለው አይ እንደዛ ማለት አይደለም ግን የምትሄጂበትን ማወቅ ስለፈለግኩ ነው ሲላት ጓደኞቼ ጋር ነው ካለችው በኋላ እንግዲህ አይ ይሁን በጣም ነው የምወድሽ፣ እውነት አንቺንና ሀናን በጣም ነው የምወዳችሁ። ዛሬ እኮ ጠዋት ስነቃ ሁለታችሁም እስሬ ኩርምት ብላችሁ ተኝታችሁ ሳያችሁ በጣም እንደምትወዱኝ ነው የገባኝ እና በጣም ነው የምወዳችሁ በማለት እንግዲህ ውዴታውን እየገለጸ ነበረ። በዛን ሰዓት እንግዲህ እርግብ በጣም ደንግጣለች ማለት ነው። እንዴት እንደዚህ ትላለህ? እኔን ለምን ወድሻለሁ አትለኝም? ያው ለሀና የተደረገ ነገር ሁሉ ያምራታል ማለት ነው እርግብ እንዴት እኔን እወድሻለሁ አትለኝም? አትወደኝም ማለት ነው። እንደዚህ እኮ ማድረግ አልነበረብህም። እኔ እድሌ ነው። እኔ እስከ ንጋት ድረስ ከአንተ ጋር ነበርኩኝ። ከነጋ በኋላ ነው ሄጄ ሳሎን የተኛሁት በማለት እንግዲህ ለምናሴ እያለቃቀሰችለት ነበረ። በሌላ በኩል እንግዲህ ወይዘሮ አስቴር ከውጭ ሲገቡ እርግብ ተኝታ ነበረ ማለት ነው። ያው ወይዘሮ አስቴር የመጡት እንግዲህ ከሰዓት በኋላ ነው። በጣም ረፍዷል እና እንደገቡ በጣም ነበረ የደነገጡት። ምን ሆነሻል እማዬ ስትላትም ሜላት እንግዲህ ምንም አልሆንኩም። ምንድን ነው? ምን ሆና ነው? ምን እየተካሄደ ነው? ሴት ልጅ እንዴት ይሄን ያህል ራሷን ጥላ ትተኛለች? ምን ሆና ነው በዚህን ሰዓት የምተኛው? እያሉ እንግዲህ ወይዘሮ አስቴር በጣም እየተናደዱ ነበረ። ልጅ እኮ ናት፣ እንዴት እንደዚህ ትያለሽ? ልጅ ናት፣ እንዴትስ ብትተኛ ምን ታውቃለች? እያለች እንግዲህ ወይዘሮ ሜላትም እናቷን ለማስተባበል እየሞከረች ነው። እማዬ አረፍ በይ እስቲ ቆይ አረፍ በይ መጀመሪያ ተረጋጊ እያለቻት እንግዲህ ካስቀመጠቻት በኋላ የእርግብ እጮኛ ይደውላል ማለት ነው። አሮጊቷ ወደ ምናሴ ጋር ከሄደች በኋላ የእርግብ እጮኛ ደውሏል ማለት ነው። እንግዲህ የዛሬው አዲስ ነገር አንዱም የእርግብ እጮኛ መደወሉ እና ደግሞ እንዲገናኙ መፈለጉ ነው ማለት ነው። ያው እርግብ እጮኛዋን ልታገኝ እንደሆነ በስልክ እያወራች ነበረ ማለት ነው። እንደዛም እያወራች እያለች ደግሞ አሮጊቷ እንዳለች አላስተዋለችም ነበረ ማለት ነው። ወይዘሮ አስቴር እንዳለች አላስተዋለችም። ዝም ብላ ማግኘት እንደሚፈልጋት ብቻ አውርታ ስልኩን ዘግተው በጣም ነበረ የደነገጠችው ማለት ነው። ምክንያቱም ሌላ ሰው ሰምቶኝ ሊሆን ይችላል ብላ በጣም እየተቅበጠበጠች ነበረ ያየናት። በሌላ በኩል ደግሞ እንግዲህ ሀና ወደ ቤተ ክርስቲያን ሄዳ ነበረ። ከቤት እንደወጣች ቤተ ክርስቲያን ሄዳ እቃ እየገዛች እያለች እርግብ አይታት ነበረ ማለት ነው። ውሽማዋን አግኝታ ስትመጣ።
ከእርግብ ጋር ተገናኝተው ነበረ ማለት ነው። እዚህ ምን ትሰሪያለሽ ስትላት አንቺ ራሱ እዚህ ምን ትሰሪያለሽ በማለት ነው እንግዲህ የመለሰችላት ማለት ነው። ከዛም በኋላ እንግዲህ እኔማ እቃ እየገዛው ነው እንደምታይኝ ነው ወይስ እቃውንም ልትዘርፊኝ ፈለግሽ ስትላት፣ እንዴት ሌባ ነኝ እንዴ እኔ ሌባ ነው እንደምመስልሽ ስትላት፣ አይ እሱን አንቺ ያልሽ እኔ ሌባ ነኝ ሌባ ነሽ እያልኩሽ ሳይሆን ግን የምትፈልጊው ነገር ካለ ልትሰርቂ ወደኋላ እንደማትይ አምናለሁኝ። የቀረሽ አባቴና ይሄው እውቀቴ ነው እንጂ ሁሉንም ታሪኬን ሰርቀሽኛል በማለት እንግዲህ አስደንግጣታለች ማለት ነው። እሱንም መውሰድ እፈልግ እችል ነበረ ግን ስለማልፈልግ ነው ትላታለች። አዎ ለእንዳንቺ አይነቱ እውቀት ምንም አያስፈልገውም ብላ እንግዲህ ሀና መልሳላታለች ማለት ነው። በሌላ በኩል ደግሞ የእርግብ እጮኛ እንግዲህ ብር እንደሚያስፈልጋቸውና ወደ ውጭ በጣም በቅርብ እንደሚሄዱ ብሩ ካልተገኘ ግን ደላላዎቹ ሌሎቹን ልጆች ብቻ ይዞ እንደሚሄድ ነግሯት በጣም ደንግጣለች ማለት ነው። እንግዲህ እርግብ አንደኛ ልጁ የመጀመሪያዋ ማነው የልጅነቷ ስለሆነ ብዙ ያሳለፉት ነገር ወደኋላ ተመልሳ እያሰበች በጣም እያዘነች ነበረ። ልተወው አልችልም በጣም ብዙ ነገር አሳልፈናል እያለች እንግዲህ ልትተወው እንደማትችልና እንደምንም ብላ ገንዘቡን አግኝታ ከእሱ ጋር ወደ ውጭ መሄድ እንዳለባት እያሰበች ነበረ ማለት ነው። እንግዲህ በዛን ጊዜ እቤት ተመልሳ እየተጨነቀች እየተጠበበች ወይዘሮ ሜላት ታያታለች ማለት ነው። ምን ሆነሽ ነው ስትላት፣ አይ ምንም አልሆንኩም ብላታለች ማለት ነው። ለምን ትጨነቂያለሽ? የት ሄደሽ ነበረ ደግሞ ስትላት፣ አይ ውጭ ነው ውጭ ሄጄ ነበረ ከሀገር ቤት የመጣ ሰው ነበረ እሱም ደግሞ ላገኝሽ ብሎኝ ለዛ ነው ላገኝ ሄድኩት እና አሁን ምንድን ነው እያስጨነቀሽ ያለው ስትላት፣ ከዚህ በፊት እኮ ያሳደገችኝ ልጅ ነግሬሻለሁ ከዚህ በፊት በጣም እንደታመመ አሁን ደግሞ ህመሙ በጣም ብሶበት ካላገኘዋት ነው እያለ ነው በማለት እንግዲህ ነግራታለች። እንዴት ካላገኘውሽ ማለት ስትላት፣ አይ ሊሞት ስለሆነ ካላገኘውሽ እያለ ነው ወይንም ደግሞ ገንዘብ ልጠይቂ ነው አደለ ስትላት፣ አዎ ከቻልሽ ብላ ጠይቃታለች ማለት ነው። እንግዲህ ወይዘሮ ሜላት ቀጥታ ወደ መበዝበዝ ነው የገባችው ማለት ነው። ልጅቷ አንድ ሁለት እያለች እየበዘበዘቻት ነው ማለት ነው። እንግዲህ በሌላ በኩል ደግሞ ምንድን ነው ማለት ነው ወይዘሮ አስቴር ስለ ሀና አባት እያወራች ነበረ ማለት ነው። ወይዘሮ ሜላት ካሁን በፊት ያቋረጠችው ሕክምና ትክክል እንዳልሆነና አቶ መስፍን ያደረገው ነገር ደግሞ በጣም ጥሩ ነገር እና አስተማሪ ነገር እንደሆነ ስትነግራት አሁን እኮ ባደረግኩት ነገር ኮርቼ ሳይሆን ግን በቃ ምንም አማራጭ ስላሌለኝና በጣም ስላናደደች ነው ብላለች። ግን ቢሆንም እንደዚህ ማድረግ አልነበረብሽም። ሰውን በህይወትና በሞት መካከል ትተሽ እንደዚህ አይነት ነገር ስህተት መስራት አልነበረብሽም ብላ እንግዲህ ወይዘሮ ሜላት እንደተሳሳተች አምናለች ማለት ነው። በጣም ነው ደስ የሚለው እዚህ ጋር ግን ሆኖም ይሄ ሁሉ ብር እንዴት ሊጨምር እንደቻለ እና በምን አይነት case እዚህ ሊደርስ እንደቻለ ማጣራት አለብሽ ስትላት፣ አዎ እሱንማ ማጣራት አይቀርም በማለት እንግዲህ ወይዘሮ ሜላት መልሳለች ማለት ነው። እንግዲህ በጣም የሚያስደነግጠው ነገር ደግሞ ሀና ወደ ቤት ሄዳ ነበረ። እሱም ከጆሮና ከተምቹ ጋር ተገናኝታለች። እንግዲህ ያለውን ነገር ካወሩ በኋላ ለምን ስልክ እንደማታነሳ ካወሩ በኋላ እንግዲህ ምሳ እራት አቅርበው ነበረ። እራቱን ከበሉ በኋላ ስለ እራቱ ትንሽ ከተጫወቱ በኋላ እንግዲህ ተምቹ ሚስጥር አውጥቷል ማለት ነው። እሱም ምንድን ነው እኔ በጣም እየፈራ ነው ተምቹ ያለው፣ ምክንያቱም በአሁኑ ሰዓት በጣም ብዙ ጠላት አለበት። ልጁን መስቀሉን ሰርቆ የሰጠውን ልጅ የሚከታተሉት እነርሱንም እየተከታተሏቸው ስለሆነ ጆሮም ሆነ ተምቹ በጣም እየፈሩ ነው ያሉት ማለት ነው በአሁኑ ሰዓት። እንግዲህ እኔ ብሞትም ባልሞትም በህይወትም ካለው አንድ ምነግርሽ ሚስጥር አለ። ፋያውንና አንቺን በጣም የበደልኳችሁ በደል አለ ካሁን በፊት፣ እሱን ደግሞ ልነግርሽ እፈልጋለሁ፣ ምክንያቱም ልሞት እችላለሁ በማለት መስቀሉን እሱ እንደሰረቀባት ሲነግራት እንግዲህ ሀና በጣም ነው የደነገጠችው። በዛን ሰዓትም እንግዲህ ውጡልኝ በማለት አባራቸዋለች ማለት ነው። ሀና እንግዲህ እያስመሰሉ ለካ እየጎዱ ነበር ወይ እንዴት እንደዚህ ያደርጋሉ በማለት በጣም እያዘነችና እያለቀሰች ነበረ። መጨረሻ ላይ እንግዲህ ምን እንደሚፈጠር የራሳችን ሁላችንም የየራሳችን ሀሳብ አስተያየት እናስቀምጣለን። እናንተም comment ላይ የመሰላችሁን ጻፉ ማለት ነው። ሀና ካሁን በኋላ ምን የሚፈጠር ይመስላችኋል? ምክንያቱም እርግብም በጣም የተለያየ ውሸት እየዋሸች እንግዲህ ከወይዘሮ ሜላት ገንዘብ እየተቀበለች ነው። እንዲሁም ደግሞ ሀናን እዛ ቤት ስታያት በጣም ትበሳጫለች ማለት ነው። ሀና ደግሞ ይህን እውነት በዚህ መንገድ ካወቀች ምናልባት እንግዲህ የበፊቱ ፋይል ከእንደገና ይንቀሳቀሳል ብዬ አስባለሁኝ። ግን ሀና በዛሬው ቀን በጣም ነው የተሰበረችው። ምክንያቱም አሴርንም ሆነ ጆሮን በጣም ተምቹን በጣም ነበረ የምትወዳቸው፣ እንደ ወንድሞቿ ነበረ የምታምናቸው። በዛሬው ቀን ግን የማይሆን ነገር ተፈጥሯል። እንግዲህ በዛሬው ቀን በጣም የሚያስፈራው ነገር ይሄ ነው። ሁለተኛው ደግሞ ተምቹና አሴር በጣም ይጣሉና ያልሆነ ነገር ውስጥ ይገባሉ ብዬ አስባለሁኝ። በሌላ መንገድ ደግሞ ከአሁን በፊት በጥይት የተመታው ሰውዬ ሞቷል ወይስ በህይወት አለ የሚለው ነገር ሁላችንንም የሚያጠራጥር ነው። በህይወት ካለ እንግዲህ ለሀና በጣም ጥሩ ለውጥ ያመጣል ብዬ አስባለሁ። በህይወት ካሌለ ግን ለሀና መነገሯም አለመነገሯም ብዙ አስፈላጊ ነው ብዬ አላምንም። እንደራሴ ባይነግሯት ብዬ ነበረ እንደውም ደስ የሚለኝ፣ ምክንያቱም መስቀሉ እንዴት እንደተወሰደና ወዴት እንደተወሰደ፣ መስቀሉ መጨረሻ ላይ ማጋ እንዳረፈ ምንም የሚያውቁት ነገር ስላሌለ አሁን ጆሮ ቢነግራትም ባይነግራትም እሷ ምንም አይነት መረጃ ለወይዘሮ ሜላት መናገር አትችልም ማለት ነው። እና ሁላችሁም ሀሳብ አስተያየታችሁን ጻፉ። አብራችሁኝ ስላላችሁ ስለምታበረታቱ በጣም ነው የማመሰግነው። በቀጣይ እስከምንገናኝ ቸር ቆዩልኝ።